ከአላህ ውጪ ጌታ ያልሆነውን ጌታ ነው የሚሉ ሰዎች እንኳን ምን እንደሚሉ ብትሰሟቸው በሱ ጌትነት እመን ትድናለህ ነው አይደል የሚሉት? ሕያው ያደርጋል ያድናል ይላሉ። ይገድላል በሉ ስትሏቸው በፍጹም እሱ አይገልም ነው የሚሉት። እውነተኛው ጌታ አላህ ግን ያድናልም ይገድላልም። የኛ ጌታ በሞትም በህይወትም ላይ ስልጣን ያለው እርሱ ነው። ከጌታ አላህ ውጪ የሚገድል፣ ከጌታ አላህ ውጪ የሚያድን፣ ሕያው የሚያደርግ ማንም የለም። እንዴትስ ሊኖር ይችላል? በምን logic? አላህ ወደዚህ ዓለምን ሲያመጣ ሲፈጥርህ ያለ ራሱ ፕሮግራም ያለ እቅዱ መሆን በሌለበት ጊዜ ነው እንዴ የተፈጠርከው? በፍጹም አይደለም። በራሱ ፕሮግራምና እቅድ ነው ወደዚህ ዓለም ወስኖ ያመጣ። የዚህ ዓለም ኮንትራት ተጠናቋል፣ ይበቃሃል ብሎ ሞትንም የሚወስነው እርሱ ብቻ ነው። እርሱ መኖርህን እየፈለገ በህይወት መቆየትህን ወዶ ማን ነው በአላህ እጅ ውስጥ ጣልቃ ገብቶ ነጥቆ አንተን ሊገልህ የሚችለው ከጌታ አላህ ውጭ? እንደነዛ ሰዎች እኮ አባባል አላህ ያድናል የሚገድለው ግን ሰይጣን ነው የምንል ከሆነ ሁለት ጌቶች በዚህ ዓለም ላይ አሉ። አንደኛው ጌታ ሕያው ያደርጋል ያድናል፣ ሌላኛው ደግሞ እሱ ሕያው ያደረገውን ያፈርሳል ይገድላል። ምን ማለት ነው? አላህ መኖርህን ከፈለገ ሰይጣን በምን መልኩ ሊገልህ ይችላል? በምን አቅሙ? እንዴት ይታሰባል? ቁርአን ግን ሲያስተምር ምንድነው የሚለው? እያንዳንዲቷ ነፍስ ያለ አላህ ፍቃድና ውሳኔ ልትሞት አይገባትም ነው ያለው። وما كان لنفس أن تموت إلا بإذن الله፣ ሱረቱ አሊ ዒምራን ምዕራፍ 3 ቁጥር 145 ላይ ማንኛይቷም ነፍስ የሙስሊምም ይሁን የካፊር በአላህ ፍርድና ውሳኔ ካልሆነ በቀር ልትሞት አይገባትም ነው የሚለው። አላህ መኖሯን የፈለጋትን ነፍስ ማንም በአጭር ሊያስቀራት አይችልም።